አሁን ገብቼ ስመለስ ነው አሁን ገንዘብ ምን ያክል፣ እድሜ ምን ያክል ምንድነው፣ ወደፊት ለእኔ ምንድን ነው ብዬ የተረዳሁበት ጊዜ ነው። አሁን ለእኔ አሁን ላይ 30 አልጨረስኩ አሁን እኔ ማለት ነው 30 ጨረስኩ። እንግዲህ አስቡት። አሁን ነው የገባኝ። አሁን የማይገባችሁ፣ ያልገባችሁ ምንም ማለት በወራ እንደ የሆነ ነገር ነው ሊሆን የሚችልባችሁ ለእናንተ ላላያችሁት ማለት ነው። ግን አይቶ ሄዶ የመጣው ሰው ይረዳል። ያ ነው ቸልሱ። ማን እናት፣ አባት፣ እህት ማንም በሉት ከሌለሽ ሊወድሽ አይችልም። ከሌለሽ የለሽም ነው። አዲስ ነገር አቀባበል ራሱ ይለያል። ፓርቱ ሄዶ ተቀምጦ መሄድ ያልቻሉ ልጆች አሉ፣ ከቤተሰብ ጋር የሚኖሩ አሉ አይደለ? እሷ በፊት የከፈልሽው ዋጋ ሳይሆን አሁን ያለሽበት ደረጃ ምን አላት ነው አሁን የሚሉት። ምለኛ ልጆች አላችሁ፣ ገና እንትን ያላለችሁ ልጆች አላችሁ እና እወቁበት፣ በቃ እውነት እወቁበት። ገንዘብ ለመያዝ ሞክሩ ሞክሩ፣ ከምር save ለማድረግ ሞክሩ። ለሁሉም ለሁሉም እንትን አትበሉና ቢያንስ እውነት ግን በጣም ነው የሚያሳዝነው ያለው ነገር። ዝም ብሎ የቆመ ቤት አለ። አሁን ዝም ብሎ ምንም ላይ ሄዶ የጣሉላችሁ አሉ። ዝም ብሎ ቤታቸው የቆመ በቃ ያለ ምንም ነገር ዝም ብሎ በቃ መረግ መረግ ክሌኩቺ ክፋይቺ ይሄ እንትና ቤት እኮ ነው፣ ይሄ እንትና ቤት ምናምን ይባላል። አሁን ግን ምንም ሄዳችሁ ደግሞ ስታወት ምንም ትታመማላችሁ።
ዱባይ ወዲያ ወልዲያ ነች። ባልሳሳት ነፍሰ ጡር ነበረች።
እና ለማወቅ ሞክሩ ነው። ውሸት አይደለም፣ እውነት ነው። አሁን ገብቼ ስመለስ ነው አሁን ገንዘብ ምን ያክል፣ እድሜ ምን ያክል ምንድን ነው፣ ወደፊት ለእኔ ምንድን ነው ብዬ የተረዳሁበት ጊዜ ነው። አሁን ለእኔ አሁን ላይ 30 አልጨረስኩ አሁን እኔ ማለት ነው 30 ጨረስኩ። እንግዲህ አስቡት፣ አሁን ነው የገባኝ።
እንግዲህ እንደነገርኳችሁ በአረብ ሀገር ያለን ልጆች እኛ ሩህሩህ አዛኝ አልቃሻ ነን ማለት ነው። ሩህሩህ አዛኝ አልቃሻ ነን። ለሁሉም እናለቅስ፣ ለሁሉም ፈጥኖ ደራሽ ነን እኛ ማለት ነው። ነገር ግን ለእኛ ደግሞ የሚሆን የለም ማለት ነው። ለእኛ ለስደተኞች የሚሆን የለም። እንዴት ነው የማይሆነው ልትሉ ትችላላችሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት ማለት ነው። ተተመቻችሁ ለጓደኞቻችሁ share አድርጉት፣ subscribe እያደረጋችሁ ለቤት አዳዲስ ተሆናችሁ ቪዲዮዬን share share ማድረጋችሁን እንዳትረሱ እና ስለዚህ ሀገር ገብተው የቤተሰብ ምንነት ትትረዷቸው ለኖራችሁ ለዘመድ፣ ለወንድም፣ ለእህት በቃ ለተመሳሰለው ማለት ነው። አረብ ሀገር ያለ ልጆች ገንዘብ ተመሬት የምናፍስ እንዲሁ የሚሰጠን እዛ ቁጭ ብለው ምንዛሬ ጨመረ፣ ዶላር ጨመረ ነው እንጂ የሚሉት እኛ የአረብ ፊት ግፍፍ አድርጎን ቆሌያችንን ገፉት ማለት ነው። ገብታችኋል? ቆሌያችንን ግፍፍ አድርጎት ሲቀጥል ደግሞ ያኔ ማንነታችንን አጥተን፣ መልካችንን አጥተን፣ ጉልበታችንን አጥተን ነው የምንሰራው። እንቅልፍ የለን። ጭንቅላታችን በእንቅልፍ ተበርዞ አስተሳሰባችን ያኔ ነግሷል ማለት ነው። እሱ ምንድነው? እንቅልፍ አንጠግብም። እንደዚህ ተኝተን ጀዋላችንን አጠገባችን አድርገን ትንሽ ሸለብ አድርገን አራርሙ ጩኋል አልጩኸም፣ ጩኋል አልጩኸም እያልን ነው እንጂ የምናስበው ደህና እንቅልፍ ራሱ አይወስደንም ማለት ነው። ደረሰ መነሻ ያለፈ ሰምቼዋለሁ ጩኋል አልጩኸም ነው የምንለው ጀዋላችን። ይሄ ምንድን ነው? ሰዓት ታለፈ ስራችን ይበጠላል፣ ሰዎች ይቆጡናል ማለት ነው። ገብቷችኋል አይደለም? እንደዚህ ሰርተን ያገኘውን ገንዘብ ደግሞ ለማንም ትንልክ እነሱ ተባንክ አውጥተው ኪሳቸው አድርገው በረካ ይሁን እንኳን አይሉም። ያቺ ብር በ2 ቀን ነው ረጭትጭት አድርገው ጨርሰው ደግሞ ሁለተኛ ይፈልጋሉ። ለሁለተኛ ዙር ሳትልኩላቸው ሲቀሩ ጥምድ አድርገው ነው የሚይዟችሁ ማለት ነው። ወላሂ እንዲህ ነው እና ብራችሁን ያዙ፣ ገንዘባችሁን ያዙ የሚሉት አሁን የ social media ላይ እውነት ነው። ልብ ያለው ልብ ይበል ማለት ነው። ወላሂ ተዝክሮ ተዱባይ የገባው ሳኡዲ ይመጣል። ተሳኡዲ የሄደው ዱባይና ዱባይ ይሄዳል፣ ጆርዳን ይሄዳሉ ማለት ነው። ተሳኡዲ አረቢያ የገቡት ማለት ነው። እያያችሁ ነው።
የምናውቃቸው እንኳን ስንት ሄደዋል፣ social media የሚጠቀሙት ሁሉ ማለት ነው። ገብቷችኋል አይደለ? ይሄ የሚሆነው ምንድን ነው? የአያያዝ ነገር ነው። ገብቷችኋል? ስደት ላይ ሆነን ይህን ያህል ዓመት ትኖሯል። ለነፍሳችን ብቻ ብናረገው የት በደረስን ነበረ ማለት ነው። ልጅ ያለለው ያኔ ነፃ አለ። አሁን ልጅ አብዛኛውን ልጅ ያለለው ያላገቡ ናቸው አረብ ሀገር ያሉት። ልጅ ያለውማ ልጁን ያሳድጋል፣ ያስተምራል። በቃ ያው ለልጁ መስዋዕት የሚከፍሉ ለልጆቻቸው ነው ማለት ነው። ልጅ ያላቸው ያው ምህኛት በልጅ ስለሆነ ምንም የሚፈረድባቸው ነገር የለም። ልጅ ያለላቸው ግን ጊዜያቸውን ጨርሰው እድሜያቸውን ሙጥጥ አድርገው ጨርሰው ገንዘብ ታይዙ እንደገና አገር ገብተው ምን ይዘሽ ቤት የለሽ እነ ከሌ ቤት ሰርተው አንቺ ቤት የለሽ ሁለተኛ ዱባይ ሂጂ ኳተር ሂጂ ያቺ ላይ ታዝክ ትካጅ አገባለሁ ትዳር ይዛለሁ ብላ አልማ ነው የሄደች። ትከር ግን አቀባበሉ ሌላ ነው። እሷ ያሰበችው ሌላ፣ እነሱ ያሰቡት ሌላ ነው የሚሆን። የዚህ ጊዜ ጭንቅላቷ ላይ ተመቶባት ሁለተኛ ስደት ትሄዳለች። ብዙ ሰው እንደዚህ እየሆነ ነው ማለት ነው። ሲቀጥል ደግሞ ተዚህ ትትሄዱ ትትረዷቸው የነበረው ሁላ ሁሉም ፊታቸውን ጥቁር ያኔ እጃችሁ ላይ ያለውን ነው እንጂ የሚያዩት። ኧረ እስከ ዛሬ እኮ ለእኛ ይህን ያህል ነው የላከችው፣ ለእኛ ባትልክ እኮ እንደዚህ ትሆናለች ብለው አያዝኑም። ገብቷችኋል? ንክች አድርገው አያዝኑም ማለት ነው። ስለዚህ ገንዘባችሁን ያዙ፣ ብራችሁን አታባክኑ ነው የምለው እኔ የኔ ወዶች። ገንዘብ ማለት ህይወት ነው። ህይወታችንን ጥለን ሁለመናችንን በቃ እርግፍ አድርገን አረብ ሀገር የማናውቀው ሀገር አየር ወጥተን ትንመጣ በቃ ነፍሳችንን ሽጠን ማለት ነው። ተሞትንም እንሙት ታኖርንም እንኑር ብለን ነው የምንመጣ አይደል እንዴ? ስለዚህ ገንዘባችንን ብንይዝ ይመረጣል ማለት ነው የኔ ውዶች። ይቺ ልጅ ትትናገር ቲክቶክ live ላይ ሆና ወላሂ እምባዋ እንትን እያለ ነው። እኔ አሁን ነው ያወቅኩት ነው ያለችው። እንግዲህ ተሷ አንደበት ሰምታችሁታል ማለት ነው። ስለዚህ ይህንን የምላችሁ ምንድን ነው እኔ የኔ ውዶች ብራችሁን አያዙ፣ አታባክኑ። አገር ቤት ያለ ሰው ሁላው ያኔ ሽንቁሩ አያልቅም። አንድ የመረዳት ተጀመሩ በየ3 ቀኑ ነው ሀጃቸው የሚበዛ ማለት ነው። አንድ የእነሱን ሀጃ ተደፈናችሁላቸው በየ2 ቀኑ ሀጃ ይበዛባቸዋል። ያንን ሀጃ ዛሬም እንደዚህ ኩኛለሁ አንስተን እንልካለን፣ በሳምንቱም እንደዚህ ኩኛለን አንስተን እንልካለን። ነገር ግን እኛ እንደዚህ ልከልከን እኛ ደግሞ አገር ቤት እንገባ ሁለተኛ ስደት ያምረናል። ሁለተኛ ማለት ነው። ሁለተኛ ስደት እንህር ደግሞ አሁን እንደለመድነው እዚሁ ይሻለናል። ግን አገር ገብታችሁ ሁለተኛ ስደት ትወጡ ወላሂ መሞት ሙቼ ኖሮሳ ነው የምትሉት ማለት ነው። እና ይህንን የምላችሁ ምንድን ነው ተጠንቀቁ ነው የሚለው ውዶቼ። አሁን ደግሞ እዚህ መግቢያ ላይ አስቀምጥላችኋለሁኝ በመውጫ ላይ ማለት ነው። እህታችን ገኒ ታሁን ቀደም ቻናል ከፍታ ነበረ። አረብ ሀገር እንግዲህ የምናውቃት አረብ ሀገር ትትሳደብ ነበረ። ግን ሀገር ተገባች በቃ የራሷን idea እንትን እያለች ፊት ቲክቶክ ላይ እንደዚህ ዝም ብላ ማንንም እየተሳደበች ነበረ። ጊዜዋን ድብን አድርጋ አረብ ሀገር የገባችው ጊዜዋን ታታቅበት ማለት ነው። አሁን ደግሞ እንደምታዋት ማለት ነው። እዚህ ላይ ቆይ ላስገባላችሁ
ነውና ከቤቴ ጠዋት ነው የወጣሁት። አንድ ቪዲዮ ሰርቼ ለቅቄያለሁ። በጣም ችግር ላይ ነው ያለሁት። በቃ ድረሱልኝ። ካሜራ አለኛም ትናንትና follow አርግ comment ላይ አልጻፍሽልኝም። Please please ለሁላችሁም አድርሱልኝ፣ ተባበሩኝ፣ ተባበሩኝ። ትናንትና ሄጄ ደግሞ መረጃ ይዤ ነው የመጣሁት ማለት ነው። እና ኮምፒውተር ቤት ሄጄ መረጃ ይዤባቸው የመጣሁት ማለት ነው። ሙሉ መረጃ ሁሉ ነገር አለኝ ማለት ነው። ለምን እኔ ውሸት እንደማላወራ ታውቁኛላችሁ። እውነታን ይዤ ነው የምራመደው ማለት ነው። እውነትን ይዤ ነው የምራመደው እና ሰውን ያላግባቡ ሰው ስም ማጥፋት ስለማልወድ ማለት ነው። እና ብሬን አስመልሱልኝ በቃ ብሬን አስመልሱልኝ። ገብቶ ሲታይ ማለት ነው እና ገብቶ ሲታይ $670 የ3 ወር የበሉኝ ማለት ነው። እና ስለዚህ ብሬን አስመልሱልኝ። እኔ የምበላው እንኳ የለኝም፣ የቤት ኪራይ የምንከፍለው እንኳ የለኝም። ማርያምን እኔ ያለሁት አሁን ከቤት ወጥቼ ጠዋት ቪዲዮ ሰርቼ ወጥቼ ሌላ ቦታ ጫካ ውስጥ ነው ያለሁት እኔ። ጫካ ውስጥ ነው ያለሁት። ስለዚህ ካሜራ አዳኟ please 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 የምለምናችሁ በማርያም በድንግል ማርያም። ስለዚህ ሙሉ መረጃ ነው ያለኝ ማለት ነው። እና እንደገና ደግሞ ከኔ ወደ እነሱ የገባውን ወደ እሱ account የገባውን ማለት ነው block አርጎታል፣ delete አርጎታል። ይሄው እንዳይታይበት ሲጀመር ህግ ከያዘው ለምን delete አረክ፣ ለምን እንዲያረክ፣ በምን ገባ ይጠየቃል ማለት ነው። እና ስለዚህ እኔ ይህንን ፍርዱን ለእናንተ ትቻለሁ። የኢትዮጵያ ሰው በቃ እርዱኝ፣ ራሴን ተማጠፋ እርዱኝ፣ እርዱኝ። እኔ ዝምታዬን ሳብሬ ዝም የሚያልኩት እኮ ሳይቸግረኝ ቀርቶኝ አይደለም፣ ሳይርበኝ ቀርቶ አይደለም። ግን ሁሌ የሆነ ነገር ስል ለምን በጣም ይከብዳል። ሰርቼ ተሰድቤ ያገኘሁትንም ብር እኮ ነው። ስለዚህ የኢትዮጵያ ሕዝብ ፍረዱኝ፣ ለእናንተ ነው ፍርዱን የተውኩት፣ ፍረዱኝ። ታዲያ ይሄን ሁሉ ቪዲዮ ሰርቼ እኮ ዝም አላችሁኝ። ከጎኔ እንድትቆሙልኝ ነው የምፈልገው።
እንግዲህ እንደሰማችኋት ትልልቅ ሚዲያ ላይ አድርሱላት። ትልልቅ የካሜራ ለማን አሉ ለነሱ ቪዲዮዋን አድርሱላት። ትልልቅ ሚዲያዎች እንግዲህ ይሄንን የምታውቁት እውቀቱም ያላችሁ ቻናሏን አስተካክሉላት። በነገራችን ላይ comment ላይ ጣፉላት እሷ ማለት ነው ያኔ ትመጣለች። ምክንያቱም ምስኪን ናት፣ ያለችው አዲስ አበባ ውስጥ ነው። አዲስ አበባ ያላችሁ YouTuber ብዙ ናችሁ። አሁን እንግዲህ እንደሰማችኋት ማለት ነው እህታችን ገኔ እንደሰማችኋት እዚህ ላይ ቻናል ከፍታ ነበረ የምታውቋት ወደ 50 ምናምን subscribe ነበራት የፊተኛው ቻናሏ ማለት ነው አድርጎላት ነበረ። ከዛ የተለያዩ ሰዎችን ጓደኞችን እንደዛ እየሰራች ነበረ። ከዛ በመጨረሻ እንግዲህ እኔ ትሽጠው አለሁ አለም እሷ ግን ሰው ሰረቀብኝ ነበር ያለችው። አለሁ አለም እሱን እኔ እንጃ። ያሁኑን ደግሞ ሁለተኛ ነው እንደሰማችኋት እሷ አንደበት ምንድን ነው ያረጓት እንግዲህ money አርጉልኝ ብላ ሰጥታ ነው እንግዲህ money አርጎ የራሱን account እዛ ውስጥ ከቶ ይሄን ደግሞ እኮ መቦለክ ትችል ነበረ፣ መቦለክ ትችላለች። ያኔ የተለያየ ማድረግ ትችል ነበረ። ያው እንግዲህ አላሁ አለም የእውቀት አንጣር ይሁን አላሁ አለም ደግሞ የሚያውቅ ሰው ዘንድ ሄዳ እንደዛ መቦለክ ትችል ነበረ። የፊተኛውስ እንግዲህ መጀመሪያ ክፍያዋን አይታችኋል። ወሰዱብኝ ብላ ትታለቅስ ነበረ። አሁን ደግሞ የምበላው አጣሁኝ፣ የቤት ኪራይ የምከፍለው አጣሁኝ። $600 600 ምናምን ዶላር ነው አለች። እንግዲህ ያሁነኛው እንግዲህ $600 ማለት ትልቅ ነው። ወደ 300,000 ብር ይሆንላታል። ተኸየሉ $1,000 ሊሆን እኮ ምን ቀረው? ስለዚህ እሱንም ወሰዱብኝ ብላ እያለቀሰች ነው። እና ሰው መታመን የለም። ዛሬ ጊዜ ይሄ ሰውዬ ይታመናል የሚባል ጊዜ የጊዜያችን የሚያሳዝን ጊዜ ነው። እንግዲህ እህታችን ገኔ አብሽሪ፣ የሚያውቅ ሰው ዘንድ የቪዲዮ ድንገት ተደረሰሽ የሚያውቅ ሰው ዘንድ ሄደሽ ቻናልሽን ማስተካከል ትችያለሽ። ቦልከሽ ትቀጥል ደግሞ ሁሉን ነገር አሁን እንደዚህ የሆነብሽ የእሱን ኢሜል ከቶ ነው ማለት ነው። ኢሜል የእሱን ኢሜል በእሱ ኢሜል ላይ ብር እንዲቆጥር አርጎብሽ ነው ማለት ነው እንደዚህ የሚሆነው። አካውንቱን ትታጩ የእሱ ኢሜል እና Moneti ያደርግ በዙ በአንቺ ኢሜል ላይ የእሱን ኢሜል ድራቤት ይከተዋል ማለት ነው። ያንን የደረበውን ኢሜል ደግሞ እሱ ጀዋል ላይ ይከፍተዋል። እዚህ ያ ብር ተጠራቅሞ ተጠራቅሞ ብዙ ሲሆን okay ሲለው ወደ እሱ ይመጣለታል ማለት ነው። Account ኡን እዚህ አይከተውም አንቺ ላይ። እሱንም ማድረግ ትችያለሽ። አሁን አንቺ ምን ማድረግ ነው የምትችይው? እንደገና የሚያሰው ዘንዳ ሄደሽ ያንን ኢሜል መገንጠል ትችያለሽ። በሱ ነው መሆን ያደረገው። ገንጥለሽ ሌላ ኢሜል ማስገባት ድራቤ ማለት ነው። በድራቤ ስላስገባው ይሄንን ኢሜልሽን እሱን ብገነጥዩ እንደገና ሊበላሽብሽ ስለሚ የእሱን ኢሜል ገንጥለሽ ሌላ ኢሜል ትታስገቢ ይሆንልሻል። እንደዛ አድርገሽ ቻናልሽን መቆጣጠር ትችያለሽ ማለት ነው የኔ ውድ። በዚሁ አጋጣሚ ለእኔ ቤትም አዳዲስ ከሆናችሁ like፣ subscribe አድርጉልኝ። ቪዲዮውን እስከ መጨረሻው ድረስ ሲወት የኔ ውዶች ሀገራችንን ሰላም ያርግልን። የሚያሳዝን ጊዜ ነው ማለት ነው ያለንበት። አላህ ኸይር ነገር ይሻልን እላለሁ ውዶቼ። ሰላማችሁ ይብዛልኝ።